እስከ ፍጻሜው ድረስም አብራችሁኝ ቆዩ። በ1961 ጆን ኤፍ ኬኔዲ ለበዓለ ሲመታቸው ቃለ መሐላ ሲፈጽሙ ከአፍሪካ አህጉር ቀዳሚ የነበረችው ሀገር ኢትዮጵያ ነበረች እንደነበረች በብዙ መልኩ መረዳት ይቻላል። ዛሬስ በ2025 በዶናልድ ትራምፕ በዓለ ሲመት ላይ የብልጽግና ወንበዴና የካሜራ ሱስ ያለበት አቶ አብይ አህመድም ኢትዮጵያ መገኘት ትፈልጋለች ጋብዙኝ ብሎ የሚጠይቅና ያፈጠጠ አገዛዝ ቢኖራትም ያለ ግብዣ ቁልጭ ቁልጭ ብቻ ሆኖ ቀርቷል። በተቃራኒው በትራምፕ በዓለ ሲመት ላይ የተገኙት አቶ ገዱ አንዳርጋቸው መሆኑን ዓለምን ያነጋገረ ሰበር መረጃ ሆኖ ተገኝቷል። ከዚህ ጋር በተገናኘም ስለ ፋኖ አሁናዊ መረጃ ገዱ አንዳርጋቸውም ከትራምፕ ጋር ይወያያሉ በሚል ጠቅላይ ሚኒስትር አብይ አህመድም ከፍተኛ የሆነ ጭንቀት ውስጥ ገብቷል ሲሉ ምንጮቻችን ያደረሱን ሰበር መረጃ አመላክቷል። በሌላ የግንባር መረጃ በዛሬው ዕለት ጥር 13 2017 ከጠዋቱ 3 ሰዓት ጀምሮ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በደማ ማርቆስ ግንባር ልዩ ስሙ አቅላ ወይ በይን ቀበሌ ማርያም ቤተክርስቲያን አካባቢ ካገዛዙ ዙፋን ጠባቂ ሰራዊት ላይ ላስጨራሽ ትንቅንቅም እያደረገ እንደሆነ የመረጃ ምንጮቻችንም ገልጸውልናል። በትላንትናው ዕለትም ደንበጫ ሚካኤልን ያከበረችውን ቢተኛዋ ደንበጫ ታቦቱ በጠላት ቢታጀብም የደንበጫ ወጣት ግን መቼ ተዋጋና ያሸዋል ገናም መውዜር አማረኝ እንዲሁም የደንበጫ ፋኖ ጦር አዛዥን ጨምሮ ዘመነ ካሴ የተወደሰበት ቆይታ ተደርጓል። እንዲሁም ፋኖን አለን የሚል ጥሪ የተላለፈ ሲሆን በዚህ የተበሳጩ አገዛዝ አምስት ወጣቶችን ደብድቦ ወደ ማጎሪያ ያስገባ ቢሆንም ፋኖ ማስጠንቀቂያ በማስተላለፉ ወዲያውኑ ተለቀዋል። ገዳይ ሲያረፋፍደ ሟች ይገሰግሳል እንደተባለው ደንበጫ የመሸገው የጠላት ኃይል በዛሬው ዕለት በጠዋቱ ወደ ማቻክል ወረዳ ቅዳምነ ጀኔራል መድፍ በማስወንጨፉ ምክንያት እንዲሁም በህዝቡ ለተደረገለት ጥሪ ምላሽ ይሆን ዘንድ የነጭ አካባቢ ለሚደረገው ተጋድሎ ሽፋን ለመስጠትም ተወርዋሪ አናብስቱ የደንበጫ ፋኖ ከጠዋት ጀምሮ ደንበጫ ላይ ከባድ ውጊያ እያደረገ ይገኛል። ጠላት ሞርተር፣ ጀኔራል መድፍና የተለያዩ ከባድ መሳሪያዎችን ከሙሉ ዓለም ችግኝ ማዘዣ ጣቢያ በመሆን እየተጠቀመ ቅዳምንና ደንበጫን እየደበደበ ይገኛል። ይሁን እንጂ አይበገሬው ደንበጫ ፋኖ የአማራ ፋኖ በጎጃም ቀኝ ጌታ የወፍታዊ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ከፊቱ የቆመውን ጠላት እየጠራረገ ወደ ከተማዋ እየገሰገሰ ይገኛል። በተያያዘ መረጃ የዚህ ክፍለ ጦር አባል የሆነው በላይ ዘለቀ ብርጌድ በማቻክል ቀጠና የተለያዩ ቦታዎች ላይ ከደንበጫና ከራሱ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe ሲገባ ገባ በሉ። Like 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 አድርጉት። እንግዲህ ቻናሉን ሞቅ ደመቅ ቆቅ አድርጉት እላለሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንግዲህ ከመጀመሪያው ሰምታችሁታል። ያው ሰላማዊ ሰልፍ በእንትናም ላይ ተወጥቷል። ማን ነው በአክሱም ነው ማን ነው የሚባለው? በአክሱም በትግራይ ሀገር ላይ በጁንታዎቹ ሀገር ሂጃብ ተለብሶ ትምህርት አይማሩም በተባለውም ያው እንግዲህ እንደተባለው ስብሰባ ተደርጓል። ሰላማዊ ሰልፍ ተወጥቷል። እንትን ተብሏል ነው እንግዲህ ዜና በዝርዝር ነው። እኛ እናቅም። የሩቅ ሰው ምን ያውቃል የቅርብ ሰው ምን ትል ብሏል። አዎ እና ለማንኛውም ወገኖች የ like በ share በ subscribe እስቲ ገባ ገባ እያላችሁ ሞቅ ደመቅ ሸብረቅ ረቅ አድርጉኝና እንግዲህ እህታችሁ መካነ ሰላምን እድግ ብድግ አድርጓትና ወደ ላይ አገሯ እንድገባ። በሁለተኛ ደረጃ company ው please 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 share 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 አድርግልኝ። ተወዲህ ትልህ like share subscribe በማድረግ እንተጋገዝ እንተባበር ወገኖች እየዋ እንዲሁም ሀገራችንን ሰላሟን አላህ ሱብሃነ ወተዓላ ያመልስልን እያል ዱዓ እያደረግን እስቲ በያለንበት አላህ ሱብሃነ ወተዓላ እኛንም ይጠብቀን። እንዲሁም ክርስቲያን ወገኖቼ ፈጣሪያችሁ ይጠብቃችሁ እላለሁኝ። ያው ለምን አንዱን ተናግሬ አንዱን ትተው እኛ ለምን እንዲያልባል ነው እንግዲህ ሁሉንም ጥቅልል አድርጌ ለመናገር የፈለኩት ወገኖች እየዋ አላህ ይርዳን፣ አላህ ይድረስልን በያለንበት አላህ ይጠብቀን። አላህ ሱብሃነሁ ወተዓላ ጠባቂ ነውና ከሚጠበቁት አላህ ያርገን እያልኩ ዱአ አደርጋለሁ። መቼም ለየ ያለንበት ሁላችንም በያለንበት አካባቢ ላይ ሁላችንም ዱንያ አኸራችንን ይነውርልንና በዛው ላይ ወገኖችዬ ሀገራችንን ሰላም ያደርግልን። ወደ ሀገር እኛም የምንመኘው አገር ሰላም ትሆን ነውና አገር ትኖረን ነውና አገር ሰላም ተለለ እንግዲህ እኛም ሰላም የለንምና ቤተሰብ ትኖረን ነው ወደ ሀገር ብለን የምንመኘው። አላህ ሱብሃነሁ ወተዓላ ኸይሩን አላህ ያምጣልን፣ ኸይሩን አላህ አቅርብልን እያልኩኝ ዱአ አድርጋለሁ። መቼም የማትለየ ዱአ ናትና ይቺ like፣ share፣ subscribe እያደረጋችሁ ወገኖች እየዋ like አርጉት እስቲ፣ share አርጉት፣ ተደራሽ አርጉት ለሰው እስቲ company ውን please share ተደራሽ አርግልኝ please። ጥምት ወዲህ አዎ ጥምት ወዲህ እና በ like በ share በ subscribe እስቲ ገባ ገባ እያላችሁ ሞቅ ደመቅ አድርጉኝ ወገኖችዬ፣ እወዳችኋለሁ። እንግዲህ የመዳም ቅመሞች እስቲ በ like በ like በ like አሁን ከአንድ ወንድ ጋር ትላላጥ ብታገኙ ያሰላም መካነ ሰላም እንዲህ አርጋ፣ መካነ ሰላም እንዲህ ብላ፣ መካነ ሰላም እንዲህ አርጋ ስትሉ ትገኙ ነበር። ግን ዛቴንም ስለማታውቁት ወላ ምኔንም ስለማላወቃችሁት ያው ዝም ብላችሁ ብቻ በዲያፈናው okay ትላላችሁ። ዴክ ይሁንላችሁ። እኔ 100,000 እኮ ብትከቱኝ መጥቼ ብቅ ብዬ እናገር ነበረ። እንቅጭ እንቅጭዋን like፣ share፣ subscribe በማድረግ እስቲ እንተጋገዝ እንተባበር እላለሁ ወገኖች። እየዋ like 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 አርጉኝ። Like share በማድረግ እንተባበር እንተጋገዝ እላለሁኝ። ሁላችንም በያለንበት አላህ ሱብሃነሁ ወተዓላ ይጠብቃል። አላህ ያጨርነውን ስለሆነ የምንወቃው የሰጠንን ያ ረብ ተግርዲና አላህ ያውጣን። በሀገራችን ላይ እኛም በሰላም የምንኖር አላህ ያድርገን። ሀገራችንን አላህ የሚያረጋጋ ይስጠን። ሀገራችንን ያ ረብ እንደው ኸይረኛ ሙስሊም የሆነ የገደለን ይግደል፣ የሰረቀን ይቁረጥ የሚሏትን መንግስት አላህ ይስጣት። አገራችን ወርቅ ነበረች፣ ግን ወርቋን ምን አደረጓት? አፈር አደረጓት። ላኢላሀ ኢለላህ እና ሊላሂ ወኢና ራጂዑን። እና ወገኖች እየዋ እስቲ በያለንበት ለሀገራችን ዱአ እናድርግ። ወላሂ አንዳንድ ጊዜ የአሜሪካ መንግስት ጎበዝ፣ አሁን ይሄ የተሾመው ይሄ ትራምፕ የሚሉት ሰውዬ ለምን ብትሉኝ በቃ አንድ ባንድ ቃል፣ አንድ ባንድ ቃል ቲክቶክ መዘጋት አለበት አለ። ጥርቅምቅም አደረገው። ግን የኛ ይሄው ማበጭበጭ ማበጭበጭ እህሳ ሸበካ መቁረጥ፣ ኢንተርኔት መቁረጥ፣ እዚህ ቦታ ላይ እንደዚህ አለ መቁረጥ። ይሄን አረገና ምን የሚጠቀመው ነገር አለ? አሁን እስቲ ንገሩኝ። አንድ የምጠይቃችሁ ጥያቄ ሸበካ ተቆረጠ፣ ኢንተርኔት ተቆረጠና ጦርነቱ በረደ? ላ አይበርድም። እልቅ አገር እንዲረጋጋ ሰው እንዲሆን አገር ሰው እንዲሆን አገር ተረጋግቶ ገበሬ አርሶ ለመንግስት ሰራተኛ እንዲያቀርብ ማድረግ ያለበትን ትቶ ለገበሬው አፈር፣ ገበሬውን ከብትህ ወደ ውጭ ሂዶ እህል ሳር እንዳይበላ እቤት አግደህ ሙት ይሙቱ። በቃ ምን የሌለ የሌለ ምን እስቲ ቆይ በራሳችሁ እሰቡት ወገኖች። ገበሬ ካላረሰ ምንድን ነው የሚበላው? አፈር። አፈርም ደግሞ ሂዳችሁ እንዳትረገጡት ተብሏል። ተቆንጥሮ አፈሩ አይበላም እኮ። ከብት ውጭ ካልወጣ ማዳበሪያ ምድር ካላገኘ ለአማራ አሁን እህል እንደው ጤፍ የሚመረተው የት ሀገር ነው? ቢላ አለይኩም ጤፍ የሚመረተው የት ሀገር ነው? የአባይ ልጅ ውሃ ጠማት ይባላል። ለምንድን ነው ተረቱ የሚጣፍጥ ነው ይሄ ነገር? ወላሂ ላወቀው ማናቱ የአባይ ልጅ ውሃ ጠማት፣ ይሄን ያህል ውሃ እያለ እንዴት ይጠማታል ይባላል። ለዛ ነው። ግን ማን መካን ጤፍ ከሚመረትበት ምን የመሳሰለ ስንዴ፣ ምን የመሳሰለ ጤፍ፣ ምን የመሳሰለ የፈለግከውን አይነት አልዋን አሽካል እህል ከሚመረትበት ሀገር ላይ ምንድን ነው የሰጠው? አምና የማዳበሪያ አፈር ማዳበሪያውን ለህዝቡ ሰጥቶ አፈር ቆጥሮ ለአማራ ህዝብ አዳረሰ ማለት ነው። የቻለ እየገዛ ያልቻለ ኸላስ ጦም አደረ ምድሩ ማለት ነው። እና እስቲ አርቃችሁ እስቲ ሰቡት ወገኖችዬ፣ በቃ ራሳችን ምን ላይ ነው ያለ ነው ብለን እንሰብ ማለት ነው።
ኧረ ወገን፣ ኧረ ተረጋጉ፣ ወላሂ ኧረ ተው። በመረጋጋት ነው ሁሉም ነገር እኮ ፈረጅ የሚቀርበው። እና እኔ የአማራ ህዝብ ላይ ያለ ጦርነት አላጀበኝም። ለማንኛውም አላ ኸይራን ኸይራት አላህ ሱብሃነሁ ወተዓላ ለሀገራችን ሰላሟን ብዝት ብዝዝዝት ታርጋት። በአማራ ህዝብ ላይ ይሄን ያህል ጦርነት የመጣባት ሰዋም አፈሯም ወርቅ ስለሆነች ብቻና ብቻ ነው። ወላሂ ማንም ሳይላታል አህሪቡ ግቡ ብሉ ነው የወሎ ህዝብ። ላ እንዳትበሉ ይላል አይልም። ስለዚህ ወገኖቼ እባካችሁ የነፍስ የህዝብ የመንግስት የሰው ያለህ አገራችንን የሚያረጋጋል ላይ ስጣበሉ። ለማንኛውም ወገኖችዬ ካስቀየምኳችሁ ለአላህ ብላችሁ አፍ በሉ። ስለጮህኩባችሁም አፍ በሉኝ። እንግዲህ አላህ ሱብሃነሁ ወተዓላ ለሀገራችን ሰላሟን ብዝት ብዝዝት ያርግልን። እንዲሁም ሙስሊም እህት ወንድሞቼ ለአላህ ብላችሁ አፍ በሉኝ። እንዲሁም ክርስቲያን ወገኖቼ ይቅር በሉኝ እላለሁኝ። ሰላም አለይኩም።